ሰይዶ ለምን ጎዳና ላይ እንደወጣ ታውቃላችሁ? ምክንያቱም እዩ ብሩ አካውንቱ ላይ ጨርሶ ካስገባላት በኋላ ሸመደደችው። ምክንያቱም መጀመሪያም የምትፈልገው ነገር ቢኖር ይሄኛው ነበር ማለት ነው። ሰይዶ በአሁን ሰዓት ያለበት ሁኔታ በጣም ነው የሚያስፈራው፣ በጣም ነው የሚያሳዝነው። የየመን ጎዳና ላይ እንግዲህ ወጥቶ ጫት መቃም ድረስ ደርሷል ማለት ነው። ለራሱ ማይወደውን ነገር ለሌላው ሰው የሚጠየፈውን ነገር እያደረገ ነው ያለው። ይሄ ሁሉ በማን ሰበብ ነው? በእዩ ነው። መጀመሪያም እጁ ላይ እስከምታስገባው ድረስ ነው እንጂ እሱም ወደውና እንትን ብለው አይደለም የቀረበችው። መጀመሪያም ገንዘቡን ፈልጋ ነበር የቀረበችው። አሁንም ያሰበችው ነገር ሁሉ ተሳክቶላታል። እንግዲህ አሁን አየር እንትን የመን ላይ በእንትን በባህር ሄጄ እፈልገዋለሁኝ፣ ያለሱ መኖር አልችልም እያለች ነው። ማሾፏና እንትኗን ቀጥላለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ፣ ባላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት እንግዲህ የሰይዶ ነገር ነው ማለት ነው። የሰይዶ ነገር እንግዲህ በጣም አሳሳቢ እና አስከፊ ላይ ነው ያለው። ያለበት ሁኔታ ራሱ በጣም ነው የሚያሳዝነው። ሆኖም ግን ልብ ይሰብራል ማለት ነው። በዚህ ደረጃ ሆኖ በዚህ ላይ ሆኖ ማየቴ በጣም እኔ መዝኛለሁኝ። ምክንያቱም ሰይዶ ማለት ከመጀመሪያ ዩቱብ ከመክፈት ጀምሮ አውቀዋለሁኝ። ምን ላይ ነበር፣ ምን ላይ የደረሰበት ሁኔታ ድረስ አውቃለሁ። ሆኖም ግን እስከ ዛሬ ድረስ ለዚህ ደርሷል። አሁን ሰዓት ላይ ደግሞ እጁ ያለው ገንዘብ ተማጦ ያለውንም እዩ አካውንት ላይ አስገብቶላት እንግዲህ አስፋልት ላይ መውጣት ድረስ፣ የቤት ኪራይ ማጣት ድረስ፣ ኢትዮጵያ ራሱ ተሳፍሮ ትኬት የሚቆርጥበት ብር ማጣት ድረስ ደርሷል ማለት ነው። ይሄ ሁሉ ደግሞ የተደረገው በምንድን ነው? በእዩ ሰበብ ነው ማለት ነው። እዩ ደግሞ መጀመሪያም የሱን የፈለገችው የመጣችበትን ነገር አላማዋን አሳክታለች። በአሁን ሰዓት ደግሞ ደስተኛ ሆና እንግዲህ አየር ለአየር ላይ እንግዲህ የምትሆንበትን ነገር ቪዲዮን አይታችኋል ብዬ እንግዲህ አይታችሁታል አይደል? እኔ ደግሞ በማየቴ የእሷን ቪዲዮ ሳይ በጣም ነው ያዘንኩኝ፣ በጣም ነው የተናደድኩባት ማለት ነው። መጀመሪያም እሷ የመጣችበት አላማ አንድና አንድ ነው፣ ገንዘብ እሱ ፈልጋ እንጂ ትዳር ከሱ ፈልጋ አይደለም። ሱመያ ደግሞ የልጆችሽ አባት ነው። ልጆችሽ ማሻላ አላህ ያሳድግልሽና ብርቅዬ ልጆች አሉሽና ነገ የኔ አባት የት ሄዳ፣ የኔ አባት ለምን እንደዚህ ሆና፣ የኔ አባት ለምን ጎዳና ላይ ደረሳ ወደቃ ብሎ የሚጠይቁሽ ጊዜ ይመጣል። ስለዚህ ልጅ ሆኖ ነገ ማይጠይቅ የለም ብሎ ማሰብ ይሄ ዘበት ነው። ለምን ልጆችሽ ነገ ይጠይቁሻል። እና የሆነም ሆኗል። ግን ታርቃችሁ ተስማምታችሁ ለመኖርን አስቡ እላለሁኝ። ሱመያ ለማለት እኔ እንጃ፣ አንቺ ጀግና ጎበዝ፣ በርቱ ሴት ነሽና ከመጀመሪያ ጀምሮ ከሰኢድ የነበራችሁበትን ሁሉ ነገር አውቃለሁኝ። ሆኖም ግን ለዚህ ደርሳችኋል። ሰርታችሁ ለፍታችሁ አንቺ የኢድ ስራ ድረስ መስራት ድረስ ሰርተሽ ለዚህ ድረስ በቅታችኋል ማለት ነው። ሆኖም ግን በዛ ከፍ ባላችሁበት በሚያምር ሁኔታ ላይ እያላችሁ አሁን ደግሞ በዚህ ሁኔታ መሆናችሁ በጣም ያሳፍራልም ያሳዝናልም እውነት ለመናገር ማለት ነው። ስለዚህ አሁን ያለበትን ሁኔታ ታውቃለሽ። ሰይዶ ጥፋተኛ ነው፣ አንቺ ጥፋተኛ ነሽ ማለት አይደለም። አንቺ ምንም ጥፋት የለብሽም። ጥፋት ያለበት እሱ ነው። ሆኖም ግን ወንዶች አስቸጋሪ ናቸው። አንቺ ምንም እንትን የምትበት እንደውም አንቺን ንግስት ከንግስቶች ንግስት በላይ አርጎ ማስቀመጥና መንከባከብ አንቺን ነበረበት ማለት ነው። ሆኖም ግን ወደ ሌላ ሄዶ አግብቷል። አሁን ደግሞ ሱመያ የሚፈልጊው አውቃለሁኝ እዩን በአስፋልት ላይ ህዝብ ላይ ፊት ላይ እንዳገባት ህዝብ ፊት ላይ እንዲፈታት ነው የምፈልጊው። ሆኖም ግን ይሄ ይገባታል። ሲጀመርም መፈታት እንኳን በአንድ ጊዜ ነበር መፈታት የነበረባት ሲጀመር ማለት ነው። እሷ አስለን ሲጀመር ትዳር ፈልጋ ምን ፈልጋ ሳይሆን የሰኢዶን ገንዘብና ሀብቱን ፈልጋ ነበር የመጣችው። አሁን ደግሞ ያሰበችው ሁሉ ነገር ተሳክቶላታል። እጇ ላይ አስገብታለች። እጇ ላይ ካስገባች በኋላ ደግሞ የምታወራውም የምታረገውም ነገር እያሳጣት ነው። ገንዘብ ካለ አንዳንዴ ቀጥተኛው መንገድ ይምራን እንጂ የምናረገውና የምንሰራው ነገር ያሳጣናል ማለት ነው። ስለዚህ እዩን በአንድ በደቂቃ ባልሞላ ጊዜ ሰይዶ ፈቶ ከአንቺ ጋር መኖር ይገባዋል ማለት ነው። ለምን እሷ ያለችበት የምፈልገው ሁሉ ነገር ስላገኘች እሷ መጀመሪያም ሳይሞቱም ውርሱን እቀበላለሁ ቤቱ በስሜ ያዞርልኝ ብላ ስታወራ ራሱ መረዳት ነበረበት። አንዳንዴ ወንዶች ሲደርስባቸው እንጂ እስከሚደርስባቸው ድረስ መስሎም አይታያቸውም ማለት ነው። ስለዚህ ሱመያ ያለበትን ሁኔታ እያየሽ የተረዳሽ፣ በአሁን ሰዓት የመን ላይ ደግሞ አስፋልት ላይ ዳርቻ፣ በዚህ አጋጣሚ ደግሞ ያየኋቸው ልጆች በጣም በጣም አሳዝኖኛል። የመን ልጆች ያላቸው አሉ፣ ምን ያሉ አሉ እዛ አስፋልት ላይ ሆኖ ግን በጣም ያሳዝናል። እንግዲህ ጓደኛው እንዳለው ቤቴን ልውሰዳህና ቤቴን ተቀመጥ፣ ደሞዜ እስከሚከፈለኝ ድረስ ደሞዜ ደርሷል፣ እስከዛ ድረስ ቤቱንና ትኬት እኔ ቆርጥልሃለሁ፣ ትኬትን እኔ እችላለሁ ብሎታል። ነገር ግን እሱ አልፈለገም። ሆኖም ግን ያው እዚህ ጋር ሆነ እኔ ካንቴ ትቼ አልሄድም፣ ካንቴ ጋር ይቀመጣለሁ ብሎ ተቀምጧል እንጂ ስለዚህ ያናገረው ነበር ጓደኛው ራሱ አይቻለሁኝ። ግን ሰይዶ እዚህ ላይ መሆንክ በጣም ያሳዝናል፣ በጣምም ያሳፍራል። ይሄ ግን የእጅህ ነው ያገኘኸው። ይሄን ፈተና ማያትህ ለሌላም ጊዜ ትጠነቀቃለህ ብዬ፣ ጥንቃቄ ታረጋለህ ብዬ አስባለሁኝ። መንቀልቀሉና አንዳንዴ የሚያረገን ነገር የሚያሳጣ ነገር ትልቅ ነገር ያሳጣል ማለት ነው። ይሄ ከአንዱ ደግሞ ይሄ አንዱን ትልቅ ነገር አሳጥቶ አይተዋል። ምክንያቱም ይሄ ትንሽ ነገር ሳይሆን ትልቅ ዱቡዳ ነገር ነው ማለት ነው። በሰላም በነበራችሁበት ቤት፣ በፍቅር በነበራችሁበት ቤት፣ ፍቅራችሁ በሚያስቀና ሁኔታችሁ በሚያስቀና ሁኔታ ባላችሁበት ቤት ቤታችሁ እንዲተበትኖ አስፋልት ለአስፋልት እናም ደግሞ መንከራተት፣ ሱመያ ልጆቹን ይዛ መንከራተት፣ ከሀገር ሀገር ልጅ ይዞ መንከራተት ማለት በጣም ከባድ ነው። እውነት ለመናገር ልጅ ይዞ መንከራተት በጣም ከባድ ነው። ነገር ግን ሰይዶ የእጅህን ያገኘኸው ማለት ነው። ይሄ ያረከበት ጥፋትህን ነው ያገኘኸው። ሱመያ ግን እውነት ለመናገር ያው ጀግና ሴት ነሽ፣ ጎበዝ ሴት ነሽ። ስለዚህ ሰይዶ ያለበትን ሁኔታ እያየሽ መልስ ስጪ ማለት ነው። ለምን አንቺ ጎበዝ ነሽ፣ ለዚህም ያበቃሽው አንቺ ነሽ። ጀግና በመሆንሽ እናንተ የነበራችሁበትን ታውቂያለሽ። ለፍታችሁ ጥራችሁ ይሄን ሁሉ ያፈራችሁት ከአንቺ ጭምር ነው፣ ሁለታችሁ ነው። ስለዚህ ሆኖም ግን አሁን ደግሞ እኔ ካልበላው እኔ ካላያዝኩኝ የምትለው ከኋላ የመጣች እዩ ደግሞ እንግዲህ ቤታችሁን በጥብጠዋለች፣ ቤታችሁን ግራ አጋብተዋለች። ቢሆንም ግን የእጇን አግኝታ እሷም ደግሞ እናንተ ደግሞ አንድ ላይ ሆናችሁ በደስታ መኖርን ብታስቡ ብዬ እመርጣለሁኝ። የልጆችሽ አባት እስከሆነ ድረስ ልጆችሽ ነገ አባቴ የት ሄዳ፣ አባቴን አሳይኝ፣ አባቴን አምጭልኝ ብሎ ይጠይቁሻል ማለት ነው። ስለዚህ ልጅ ሆኖ ሁሌ ማይጠይቅ አባትን ማይጠይቅ ማይፈልግበት ጊዜ የለምና ስለዚህ መልስ ስጪ ይልሻለሁኝ። ሆኖም ግን ሰይዶ ደግሞ ባለበት ሁኔታ አስፋልት ላይ እንግዲህ ወጥቶ ከመቃሙ ከሱሰኛ ከመሆኑ ከመበላሸቱ ይልቅ ቶሎ መመለሱ ጥሩ ነው ብዬ አስባለሁኝ። ያው እኔ አልገባም ቤት ብሏል ጓደኛው። ቤቴ ልውሰድሽ ላይ ቀይ መስቀሉ መቶ በተራዬ ወረፋዬ ደርሶ ጭኖኝ እስከመሄድ ድረስ እዚሁ ይሆናለው ብሏል ማለት ነው። በጣም ያሳዝናል፣ በጣም ያሳዝናል ማለት ነው። ነገር ግን የእዩን ግን የእጇን ማግኘት አለበት ብዬ ነው ማስበው። አሁን በባህር እየሄድኩኝ እሱ ያለሱ አልኖርም፣ ያለሱ መኖር አልችልም ያወራች ያለችው ሁኔታ አልጋ ላይ ሆና ተኝታ የተሞላቀቀች ነው የምታወራ። ይሄ እኮ ፍለጋ ሳይሆን ዛቻ መሆኑም ጭምር ነው የሚያሳየው ማለት ነው። ነገር ግን አንቺ የምትሰሪው ስራ እዩ የምትባዩ ቀንሺ ስራሽን፣ የእጅሽን ታገኝበታለሽ። ነገ ሴት ልጅ ነሽ፣ ማይደርስብኛል አትበይ። ነገ ይደርስብሻል። አንቺም ሴት ልጅ እስከሆንሽ ድረስ አይደርስም ብለሽ አታስቢ። ስለዚህ ነገም ሊደርስብሽ ይሄ ነገር ይችላል። ዛሬ ግን የሚፈልገውን ነገር አግኝቻለሁ ብለሽ እንትን ስትይ ነገ ደግሞ ምን እንደሚበላሽ ምን እንደሚጋጥምሽ አታቂም። ስለዚህ ልጅ ይዛ መንከራተቷ ራሱ ሱመያ የእሷ በጣም ያሳዝናል። ስለዚህ ሰይዶ የእጅህንም ብታገኝም ግን ይቅርታህን ጠይቃ የእናትህን እንግዲህ የልጆችህን እናት ሰብስባ ለማኖር ሞክር። ይሄ ግን ትምህርት ይሆናል። ትልቅ ትምህርት ነው ያገኘህበት፣ ሰበብ ነው ያገኘህበት። እና አንዴ ተሳስተሃል። የሰው ልጅ ስህተት ሳይኖሩ አይቀርምና ይሳሰታል። ስለዚህ ሆኖም ብትሳሰትም ግን ሱመያ እሺ ካለች ደግሞ እንግዲህ ተመካክራችሁ ሁሉንም ነገር አስተካክላችሁ አንድ ላይ ለመሆን ሞክሩ እላችኋለሁኝ። እኔ እንግዲህ የራሴን ሀሳብ ነው የሰጠሁኝ። የእሱም ነገር ሆኖ ግን ቢያናድድም ሰውን እልህ ቢያስይዝም እኔ እንጃ ብቻ ግን እና ጓደኞቹ ደግሞ ጓደኛ ማለት እስከ መቼ ነው? ስለዚህ እናንተ አስማምታችሁ ከሱመያ ጋር አንድ ላይ ለማድረግ ለመመካከር ሞክሩ። እንግዲህ የወጣህበት ሁኔታ ያለህበት ሁኔታ አስከፊ ነው። ከዚህ የበለጠ ደግሞ አስከፊ ደረጃ ሳይደርስብክ በሰላም በፍቅር መኖር ነው ይልሃለሁ። የእጄን ጨርሻለሁ፣ እጄ ባዶ ነው፣ ኪሴ ባዶ ነው ብለሃል። የእዩ ደግሞ የራሷ የምፈልገው ሁሉ ነገር ወስዳለች። እንግዲህ ቤተሰቦቼ በያላችሁበት አላህ ይጠብቃችሁ። ባላችሁበት like እና share ማድረጉን እንዳትረሱ። ለቤት አዲስ የሆናችሁ ደውል ምልክቷንም ማጥቆሩን እንዳትረሱ እላችኋለሁኝ። والسلام عليكم ورحمة الله።